ጴጥሮስ መልእክት ምዕራፍ 2 ያለውን ቃል አንድ ላይ እናነብና ከቁጥር 1 ጀምረን እግዚአብሔር ያየው ትልቅ ፕሮጀክት ወይም ትልቅ ስዕል ምንድን ነው፣ ምን ይመስላል የሚለውን ነገር እንመለከታለን። እሺ፣ ከቁጥር 1 እንጀምር። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት በእርሱ ተንኮል የሌለበትን የቃሉን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተም ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ዋናው ሐሳብ ይሄንን ነው የምፈልገው። መንፈሳዊ ቤት ለመሆን ምን በሉ? ተሰሩ። ከላይ መንፈሳዊ ቤት ለመሆን እንዳንሰራ የሚያደርገንን ነገር ነው ጴጥሮስ ጠቅሶ እንዲህ ይላል። ክፋትን አስወግዱ፣ ተንኮልን አስወግዱ፣ ግብዝነትን አስወግዱ፣ ቅንዓትን አስወግዱ፣ ሐሜትን አስወግዱ። ከዛ በኋላ እነዚህን አስወግዳችሁ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ምን ለማድረግ? በእርሱ እንድታድጉ። መጀመሪያ አይደል የሚለው? የቃሉን ወተት ምን በሉ? ተመኙ። ምን እንድትሆኑ? በእርሱ እንድታድጉ። አሁን ተመልከቱ። ስለዚህ እድገት አለ፣ ወተት አለ። ወተትና እድገት ከተጠቀሰ የተወለደ አለ አይደለ እንዴ? ስለዚህ አሁን ምን እንዳሉ ነው የሚለው? እንደተወለዱ። ስለዚህ እስቲ እያነበባችሁት እንድንሄድ እፈልጋለሁ። እያሰመርን እንድናነበውም እፈልጋለሁ። ምንድን ነው የሚለው ከላይ? እንግዲህ ምን ምንን አስወግዱ አለ? ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን፣ ሐሜትን አስወግዱ ይልና ከዛስ ጌታ ቸር መሆኑን ቀምሳችሁ እንደሆነ እንደተወለዱ ሕፃናት የቃሉን ወተት፣ እሺ፣ ለመዳን በማን እንድታድጉ? በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት ምን በሉ? ተመኙ። አሁን ተመልከቱ፣ የተወለደ ሕፃን አለ፣ ምን አለ? ከዛ በኋላ የቃል ወተት አለ። ምን ለማድረግ የሚያስችለው? ለማደግ የሚያስችለው። ከዛ በኋላ ደግሞ በማደግ ውስጥ ምን ይመጣል? መዳን ይመጣል። እስቲ አንድ ላይ እናድርግ። ምን አለ? የተወለደ ሕፃን አለ። ከዛ ምን አለው? ወተት አለው። ከዛ በኋላ ምን ያደርጋል? ያድጋል። ሲያድግ ምን ይሆናል? ይድናል። እስቲ procedure ኡን እናድርግ። ይወለዳል፣ ወተት ይጠጣል፣ ያድጋል፣ ይድናል። ከኔ ጋር ናችሁ? እስቲ አሁን እንደገና ቅደም ተከተሉን አድርጉት። እወለዳለሁ፣ ወተት እጠጣለሁ፣ አድጋለሁ፣ እድናለሁ። አይደል አካሄዱ? እሺ። ስለዚህ አሁን በጣም ትንሽዬ ጥቅስ ናት፣ ግን በጣም ብዙ ነገር ውስጡ ታጭቋል። አሁን ተመልከቱ፣ የተወለደው ሕፃን ግን ወተት ባይጠጣና ባያድግ ምን ያጋጥመዋል ካላችሁኝ፣ ከላይ ያለው ጥቅስ ምን ምን? ክፋት፣ ተንኮል፣ ግብዝነት፣ ቅናት፣ እነዚህን የመሳሰሉት ነገሮች ያጠቁታል። ማለት ተወልዷል፣ ተወልዷል ልጁ ግን በተወለደበት ማንነት በወተት ስላላደገ፣ የሚገባውን nutrition ስላላገኘ የሚያጠቁት ቫይረሶች አሉ፣ ባክቴሪያዎች አሉ። የተወለደን ልጅ አሁን በደንብ የምናበላው፣ በደንብ ወተት የምናጠጣው፣ በደንብ የምንጠብቀው ያለ በሽታ ምን እንዲል ነው? እንዲያድግ ነው። ስለዚህ የአማኝ በሽታ ተብለው የተጠቀሱት ከላይ ያሉት ነው። ምን ምን ምኖች? ክፋት፣ ተንኮል፣ ግብዝነት፣ ቅናት፣ ሐሜት ወዘተርፈ። የነዚህ group ኦች ሁሉ የአማኝ flu ናቸው። መንፈሳዊ flu ዎች ናቸው። ተግባባን አይደል? አንድ አማኝ immunity system ኡ፣ በሽታ የመከላከል አቅሙ በመንፈስ ዓለም ሲደክም የሚያገኙት ነገሮች ናቸው። ስለዚህ አሁን ጴጥሮስ ምን አለ? እነዚህን ሁሉ ምን ብላችሁ አስወግዳችሁ በእርሱ ማደግ እንድትችሉ። ካደጋችሁ immunity system ኣችሁ፣ የመከላከል አቅማችሁ ምን ይሆናል? ይጨምራል። ስለዚህ ምን አድርጉ?
የቃሉን ወተት ተመኙ በእርሱ ምን እንድትሉ? እንድታድጉ ይላል። አሁን ተመልከቱ። ከዛ በኋላ አማኙ በዚህ አይነት ሂደት ውስጥ መግባት ከጀመረ በኋላ ቁጥር 4 ላይ ሲቀጥል ጴጥሮስ ምን ብሎ ነው የሚቀጥለው? በሰውም ወደ ተጣለ በእግዚአብሔር ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ ምን እያላችሁ ተባለ? ደግሞ ምን እያላችሁ? እየቀረባችሁ። አሁን ተመልከቱ። ከዛ ቅረቡ ተባለ። ወደማ? በሌላ አነጋገር ስታንዳርዳችሁ ልካችሁ ማ ይሁን? ወደ ክርስቶስ ይሁን። የምታነጻጽሩት ራሳችሁን ከጎረቤታችሁ ጋር ሳይሆን ከማ ጋር ይሁን? ከኢየሱስ ጋር። ስለዚህ በጣም ኃይለኛ ሐሜት የሚያማ አማኝን ከእናንተ ጋር አታነጻጽሩትና የኔ ሐሜት ይሻላል አትበሉ። ከማ ጋር ተነጻጸሩ? ስለዚህ የኔና የእናንተ ስታንዳርድ አጠገባችን ያሉ አማኞች ሳይሆኑ የኔና የእናንተ ስታንዳርድ ሕያው የሆነው ድንጋይ እርሱ ነው። የተመረጠ ክቡር የሆነ ሕያው የሆነውን ድንጋይ ምን እያላችሁ አለ? ወደ እርሱ ምን እየሆናችሁ? እየተጠጋችሁ፣ ከዛስ እየቀረባችሁ፣ እናንተ ደግሞ እንደምን? እንደ ሕያዋን ምኖች? ድንጋዮች። ማንን እያያችሁ? ክርስቶስን እያያችሁ ድንጋዩን ታዩትና የድንጋዩን ቅርጽ ራሳችሁ ላይ ታወጣላችሁ። Hello፣ የተመረጠው በእግዚአብሔር የተመረጠው ድንጋይ፣ በእግዚአብሔር የተመረጠው ድንጋይ ጥርቡን አይታችሁ፣ ቅርጹን አይታችሁ፣ ልኩን አይታችሁ፣ ወርዱን አይታችሁ፣ ስፋቱን አይታችሁ፣ ፍቅሩን አይታችሁ፣ ትህትናውን አይታችሁ፣ ቸርነቱን አይታችሁ ራሳችሁን በዚህ ልኬት ምን በሉት? ስሩት እንጂ በጎረቤት ወንድምና እህት እንዳትሰሩ። ልኬታችሁ ማ ይሁን? ስለዚህ ምንም ነገር ስታደርጉ ማንን ነው መለካት ያለባችሁ? በእኔ ቦታ ማ ቢሆን? ክርስቶስ ቢሆን። ሲነቅፏችሁ ለተነቀፋችሁት ነቀፋ መመለስ ትችላላችሁ። ግን ከመመለሳችሁ በፊት ምን ትላላችሁ? ኢየሱስ ቢሆን በእኔ ቦታ ምን ያደርጋል? ሲያሳድዷችሁ ኢየሱስ ቢሆን በእኔ ቦታ ምን ያደርጋል? ስለዚህ ልካችሁ አለ አሁን ጴጥሮስ ማ ይሁን? ስለዚህ ወደ ሕያው ድንጋይ እየቀረባችሁ እናንተ ምን ሆኑ ነው ያለው? ሕያዋን ድንጋይ፣ ሕይወት ያላቸው ድንጋይ ሆናችሁ ምን በሉ? ተሰሩ። ምን ለመሆን? አቤት፣ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ምን የምትሉ? የምታቀርቡ ቅዱሳን ካህናትና መንፈሳዊ ቤት ለመሆን። ተመልከቱ። አሁን ቤቱ ላይ ቤት ለመሆን ተሰሩ ነው አይደል የሚል? እሺ፣ አሁን ተመልከቱ። እናንተ ምን ሆናችሁ ነው የሚለው? ሕያዋን ድንጋይ። ሕያውነቱን ከየት አገኘ ነው? ከመወለድ አይደለ እንዴ? ቅድም የተወለደ ልጅ አላነበብንም? ስለተወለድን አሁን ይኸውላችሁ እንደተወለደ ሕፃን ቅድም የሳለንን አሁን ጴጥሮስ ደግሞ እንደ ሕያዋን ምን ሳለን? ድንጋይ ሳለንና ማን አለ አለ ሌላ ሕያው ድንጋይ? ክርስቶስ። እርሱ የሕያዋን ድንጋዮች ምንድን ነው? ልክ ነው፣ ስታንዳርድ ነው፣ ራስ ነው፣ መለኪያ ነው። ተግባባን አይደል? Okay። ስለዚህ አሁን ምን ማለት መሰላችሁ? በምን ላሳያችሁ መሰላችሁ? ወደ ታች ስትጎነበሱ ሁላችሁም የምታዩት የሆነ ነገር አለ። ሴራሚክ አይታችሁታል። ጥቁርና ነጭ ነው። ጎኑ ልኩ እኩል ነው አይደል? እነዚህን ልኬቶች የሰጣቸው ማን ነው? አያችሁ፣ አሁን የምታያቸውን ሴራሚኮች ሁሉ በዚህ ልክ ያወጣቸው ማን ነው? ባለሙያ አይደለም። ከሴራሚኩ በፊት የነበረ የሴራሚኩ ልክ የተሰራ ስታንዳርድ ነበር። ስለዚህ ይሄ ሴራሚክ ሁሉ ወይ ጥቁር ወይ ነጭ ሆኖ ሲወጣ ግባና የሚታተምበት ሴራሚኩን ቅርጽ የሚያወጣ mold አለ። በእንግሊዘኛ ነው mold፣ ቅርጽ ማውጫ አለ። በዛ ልክ ነው የወጡት። ስለዚህ ሴራሚኮቹ ማድረግ ያለባቸው ምንድን ነው ሲባል ወደ ልኩ መግባት ነው። ወደ ተሰራው ልክ መግባት ነው። Okay፣ ለሁላችሁም እንደገና ሌላ ምሳሌ ልስጥ። ይህንን እዩት። ውሃውን ተመልከቱትና ውስጥ ያለውን ውሃ ቅርጽ የሰጠው ማን ነው? አቤት። ስለዚህ ይሄ ፕላስቲኩ ከውጭ ያለው የስ ውሃ የመረጠው ቅርጽ ነው አይደል? የየስ ውሃ ነው። ስለዚህ እዚህ ውስጥ የሚገባ ሁሉ እንደዚህ አይነት ቅርጽ ይዞ ነው የሚወጣው አይደል? Okay። ስለዚህ አሁን ይሄንን ቅርጽ ይሄ ፕላስቲክ የገባበት ቦታ ሁሉ ይሄን ቅርጽ ይዞ የሚወጣው የስ የተባለው የውሃ ፋብሪካ ውስጥ እንዲህ አይነት ቅርጽ ማውጫ አለ።
ተግባባን? ስለዚህ ፕላስቲኩ እንዲህ ሆኖ ከመፈጠሩ በፊት normal ቅርጽ የሌለው ነበር። ልክ ቅርጽ ማውጫው ጋር ሲገባ ምን ሆኖ ወጣ? ልክ እንደዛው እናንተም ወደ ጌታ ከመምጣታችሁ በፊት በኃጢአትና በበደላችሁ ምንድን ነበራችሁ? አሁን ግን እርሱ ኢየሱስ ሲቀበላችሁ እርሱን ሊያረጋችሁ ነው። ከኔ ጋር ነው። ጌታ ኢየሱስ ምንድን ነው አለ? በእግዚአብሔር የተሰጠን mold ነው፣ ቅርጽ ማውጫ ነው። ስለዚህ የአማኝ ሁሉ ቅርጽ ማን ነው? ክርስቶስ ነው። ስለዚህ ሕያው ድንጋይ ተደርጎ እርሱ ተሰጠን አይደል? ስለዚህ እናንተ ደግሞ ምንድን ናችሁ አለ? ሕያዋን ምኖች? ድንጋዮች፣ ግን ገና ተሰርተው ያላለቁ። ስለዚህ ማጋ ሄደው ይሰሩ ነው። ስለዚህ እሱ ጋር ሄደው ሲሰሩ እሱ የቤቱ የማዕዘን ራስ ስለሆነ እነርሱ እሱን በመሰለ መልክ መሰራት ከጀመሩ መጋጠም ይችላሉ። Hello፣ እሺ። አሁን መጀመሪያ ሕያዋን ድንጋይ ነን አለ አይደል? አብራችሁ ናችሁ። ሕያዋን ድንጋዮች በግል ነን፣ በግል ነን። እሺ፣ ብሎኬት በአይምሯችሁ ሳሉልኝና ብሎኬቶች ሲሰሩ የሚሰሩበት ቦታ ሄዳችሁ አይታችኋል አይደለ? አሸዋ ይመጣል፣ ሲሚንቶ ይመጣል፣ የተወሰነ አይነት ነገር ይቀላቀልና ከዛ በኋላ ምንድን ነው የሚደረገው? የሆነ ብሎኬት አድርጎ የሚያወጣቸው ቅርጽ የሚሰጣቸው የሆነ ብረት አለ። እዛ ውስጥ ምን ይሉታል? ያደርጉትና ከዛ በኋላ ብረቱ ምን ይሰጣቸዋል? ቅርጽ ይሰጣቸዋል። አሁን ከዛ በኋላ ያ ብረት ሁል ጊዜ ስራው ምንድን ነው ሲባል የመጡበትን የተቦኩ ነገሮች ቅርጽ እያወጣ መስጠት ነው። አሁን ክርስቶስ ኢየሱስ ማን ነው ካላችሁኝ ብረቱ ነው። እየሰማችሁ ነው? ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሁሉ የተዋጁትን እርሱ ምን ይሰጣቸዋል? በደንብ ስሙኝ። ብሎኬት ፋብሪካ ብረቱ ውስጥ የምትከቱትን ሲሚንቶና አሸዋ በውሃ የተቦካ እንደ ሊጥ የሆነውን ነገር ብሎኬት አድርጎ የሚያወጣው ዓላማው ብሎኬቶቹ ሲያምሩ ሊያስብል ሳይሆን ብሎኬቶች ተጋጥመው መኖሪያ እንዲሆኑ ነው። ተግባባን? ስለዚህ ብሎኬት ፋብሪካ በቀን 5000 ብሎኬት ቢያመርትና 5000ውን ብሎኬት ሳይሸጥ ቁጭ ቢል ግቢውን ቢሞላ ጥቅም የለውም። የብሎኬት ጥቅሙ ምንድን ነው? አቤት፣ ቤት ሆኖ ሲሰራ ነው። አሁን ጴጥሮስም እያለ ያለው የእናንተም ጥቅም ሕያዋን ድንጋይ ሆናችሁ ክርስቶስ ኢየሱስን ለመምሰል መሰራታችሁ ብቻ ሳይሆን ምን ማለታችሁ ነው? አብራችሁ ቤት መሆን ስትጀምሩ ነው፣ ስትጋጠሙ ነው። አንዱ ብሎኬት ከሌላው ሸክላ ጋር ተጋጥሞ ምን ለመሆን? መኖሪያ ለመሆን። ስለዚህ አያችሁ፣ አማኝ ብቻውን መኖሪያ አይሆንም። አማኝ ከማን ጋር ሲጋጠም ነው? ከአማኝ ጋር። አማኝ ከአማኝ ጋር ደግሞ መጋጠም እንዲሆን እንዲችል የሚያደርገው አንድ ብቸኛ ነገር በቅርጹ ልክ መሰራት ነው። አንድ ብሎኬት አምጥታችሁ ከዛ በኋላ እንደገና ደግሞ ይሄ በመኪና የሚፈሰው ድንጋይ ታውቃላችሁ? ይሄ ድንጋይ የለም፣ ከካባ የሚቆረጠው ድንጋይ። አሁን ብሎኬትና ከካባ የተቆረጠ ድንጋይ አንድ ላይ እናጋጥም ብትሉት ይጋጠማል? ኢየሱስን በመምሰል ሁላችንም ስላልተሰራን አብረን በምናመልክበት ቦታ ክብር አይመጣም። አብረን በምንጸልይበት ቦታ የጸሎት መልስ ቶሎ አይመጣም። አብረን መሆን በምንችልበት ቦታ የእግዚአብሔር ሕልውና ቶሎ አይገባም። ለምን ሲባል ቅርጻችን ኢየሱስን እየመሰለ አይደለም። ስለዚህ የእግዚአብሔር ትልቁ አጀንዳ የብሎኬት ማምረቻ ከፍቶ ብሎኬቶችን ማምረት ሳይሆን የእግዚአብሔር ትልቁ አጀንዳ ብሎኬቶች ሁሉ ተጋጥመው ቤት እንዲሆኑ ነው። አሜን። ስለዚህ በእኔ ላይ እና በእናንተ ላይ ያለው አጀንዳ በክርስቶስ አካል ቦታችንን አውቀን ለእግዚአብሔር ክብር ቅዱስ መስዋዕት የምናቀርብበትን መጋጠም ውስጥ እንድንገባ ነው። አሜን። እና አጠገባችሁ ያለውን ሰው ንገሩ፣ በጣም ነው የማስፈልገህ በሉት። ንገሩት፣ ያለ እኔ ምንም መሆን አትችልም በሉት። አያችሁ፣ ኢየሱስ ያለ እኔ ምንም ልታደርጉ አትችሉም አለ አይደል? እሱ አንድ እውነት ነው። እኛ ደግሞ አጠገባችን ያለውን ንገሩት፣ ያለ እኔ ምንም መሆን አትችልም። የእግዚአብሔር ክብር የሚወርደው ቅዱሳኖች አንድ ላይ ሲጋጠሙ ነው። የገሃነም ደጆች የማይችሏት ማንን ነው? ቤተ ክርስቲያን እኮ እኔ ብቻዬን አይደለሁም፣ ሁላችን አንድ ላይ ምን ከሆንን? ከተጋጠምን ነው። ስለዚህ የእግዚአብሔር ትልቁ እይታው ምንድን ነው ነው ዛሬ ጥያቄ። ትልቁ እይታው እግዚአብሔር አነሳሃለሁ፣ ከፍ አረጋለሁ፣ አሻግርሃለሁ፣ በዚህ በኩል ልክሃለሁ፣ በቅርብ ጊዜ እንዲህ ይሆንልሃል፣ እንደዛ ይሆናል እየተባልን ግለኝነት ያለው ህይወት ይዘን እንድንሄድ ነው። እውነት ግን አሁን እኔን ደስ እንዲለኝ ነው no ያላችሁኝ ወይስ ገብቷችሁ ነው?
ምክንያቱም ያደግንበት አስተዳደግ፣ ማህበረሰቡ፣ የቤተ ክርስቲያን ስብከቶች ሁሉ ግለኝነትንና ብቻችንን፣ እኔ ብሎኬት፣ እኔ ሸክላ፣ እኔ ብቻዬን፣ እኔ በሚል spirit እንድንሞላ አድርጎናል። ግን አንድ ነገር ልንገራችሁ፣ እመኑኝ፣ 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 ብቻውን የተቀመጠ ብሎኬት ግፋ ቢል ለሊስትሮ ጫማ መጥረጊያ መቀመጫ ይሆናል እንጂ ለምንም አይጠቅምም። የተሰራ ብሎኬት ግን እላዩ ላይ finishing ይደረግበታል። የተሰራ ብሎኬት ግን ነገስታቶች ገብተው ያድሩበታል። በእውነት የተጋጠመ ብሎኬትና ያልተጋጠመ ብሎኬት ብታዩ የተጋጠመ ብሎኬት ማንም አይደፍረውም። ያልተጋጠመ ብሎኬት ግን ያለፈ ነገር ሁሉ በካልቾ ይለዋል። ድሮ ድሮ ማለት ነው፣ በግ የሚሸጡ በጎች ሲሄዱ ማለት ነው፣ በጎች ሲሄዱ የለም ይሄ ከክፍለ ሀገር መጥተው በግ ነጋዴዎች እንደዚህ እየነዱ ይሄዳሉ እና እኛ ሰፈር በግ በዛው ነው የሚሸጡት። የበግ ነጂውን attention ይሰርቁና በግ ጎትተው ግቢ ይከቱ ነበር። ብድግ አድርገው በአጥር ይወረውራሉ። በግ ሰውየውን ስንት ነው ይሄ ምናምን ምናምን እያሉት አንዱን በግ እንዲህ እንዲወረውሩታል። ችሎታ አላቸው። I tell you የኔ ሰፈር ጎረምሶች በግ ነጥለው መወርወር ከቻሉ በዘመናት የቀድሞ እባብ የአሁኑ ዘንዶ ተነጥሎ የሚቀመጥን አማኝ እንደፈለገ መወርወር ይችላል። ያልተጋጠመን አማኝ እንደፈለገ አንጠልጥሎ የትም ማድረስ ይችላል። በግ እንዳይዘረፍ ካስፈለገ መደረግ ያለበት በግ በየመንገዱ እየተነዳ ሳይሆን መሸጥ ያለበት በግ በራሱ ክልል ማንም ሊዘርፈው በማይችል ጋጣ ውስጥ ገብቶ ግን ዋጋ ቢወጣለት ያዋጣል። ልክ እንደዛው I tell you ካልተጋጠምን በቀር፣ እርስ በርስ ካልተጋጠምን፣ በክርስቶስ ትምህርት ተጋጥመን በአካል ውስጥ ቦታችንን አውቀን በክርስቶስ አካል ውስጥ ያለንን ስፍራ ይዘን መኖር ካልጀመርን የመጣ ነገር ሁሉ ይጠልፈናል። ይሄ ግዴታ ነው። አሁንም ሌላ ምሳሌ ልስጣችሁ። ህንፃ በሚሰራበት፣ በተለይ የሰፈር ቤት በሚሰራበት ቦታ ላይ ከቦታ ከእጥረት አኳያ የተነሳ መኪና አሸዋ መጥቶ ያፈሳል። ታውቃላችሁ፣ አሸዋ ይፈሳል። ከዛ በኋላ እንደገና ደግሞ ብሎኬት ይወርዳል። ከዛ የሆነ አይነት ድንጋይ ይወርዳል አይደለ? የሆነ ነገር ይወርዳል። እና ታውቃላችሁ የዛ ንብረት ባለቤት፣ ቤት እሰራለሁ ብሎ ያሰበው ባለቤት የወረደለትን አሸዋ፣ የወረደለትን ብሎኬት፣ የወረደለትን ድንጋይ መጠቀም ከፈለገ ቶሎ ቶሎ ቢጠቀም ይሻለዋል። ምክንያቱም ዝም ብሎ ካስቀመጠው ከሲሚንቶ ጋር ያልተጣበቀ አሸዋ የሌቦች ሰለባ ነው የሚሆነው። ማንም መጥቶ ሊዝቀው ይችላል አይደለን? ብሎኬቱም ቁጭ ካለ፣ ድንጋዩም ቁጭ ካለ ይውላል ያድራል እንጂ ቤት ሆኖ በሲሚንቶ እስኪጣበቅና እስኪሰራ ድረስ ማንም ሊዘርፈው ይችላል። Hello፣ አጠገባችሁ ያለውን ሰው ከዚህ በኋላ እጅም እግርም ተጭኖልህ አትድንም፣ ተጣብቀህ ነው የምትድነው በሉት። ይኸውላችሁ በቃ ቁም ነገር ነው የምነግራችሁ። የዘመኑ ክርስቲያኖች በህይወታቸው ተጠብቀው የሚኖሩት ከዚህ በኋላ ማለት ነው። በጣም እንዲገባችሁ የሆነ ሰው እየጸለየላችሁ እንትን እያባረረላችሁ አይኖርም። ከቅዱሳኖች ጋር ምን በማለት በመጋጠም ነው። በክርስቶስ አካል ውስጥ ተጋጥማችሁ ኑሩ። አብራችሁ ተሰርታችሁ መኖር ስትጀምሩ ላላቃችሁ እንኳን ቢል አያላቅቃችሁም። ምክንያቱም ተጋጥማችኋል። ክብር ለእግዚአብሔር ይሁን። አሜን። እሺ፣ እግዚአብሔር ታዲያ ምን እያየ ነው የሚለውን ነገር ላሳያችሁ ስለምፈልግ ነው ይህንን ሁሉ ነገር አሁን የምላችሁ። ምን እያየ ነው? በመንፈስ ዓለም ምን እያየ እንደሆነ ላሳያችሁ ስለምፈልግ ነው። ይሄ አሁን የምትኖሩበት ቤት፣ አሁንም ምሳሌ ነው እየሰጠ ያለሁት። ይሄ ቤት አሁን ለዚህ አይነት ፕሮግራም ብቁ ያደረገው ነገር ምኑ ነው? አቤት፣ ማለቁ ነው፣ መጋጠሙ ነው እንጂ ይሄ ቤት ከመሰራቱ በፊት construction site ነበር። ትዝ ይላችኋል አይደለ? እነዚህ እዚህ ጋር የምታዩቸው ተጋጥመው እኔና እናንተን ያለ ፍርሃት የሚያኖሩን ነገሮች ሁሉ በአንድ ወቅት ላይ እፍ ብንላቸው ሊበኑ የሚችሉ አቧራዎች ነበሩ። እንድናስብ እኮ ስለፈለግኩ ነው እንዲህ የምሰጣችሁ ምሳሌ። አጠገባችሁ የምታዩት ይህንን እኮ pillar እንደዚህ የሆነ ምንም ነገር ቢመጣ ምንም የማይሆን መሬት መንቀጥቀጥ የሚችል አቅም የሰጠው ነገር እኮ የወላችሁ አብሮ ተጋጥሞ መሰራቱ እንጂ አንድ ወቅት ላይ እኮ ሕፃን ልጅ ሊበትነው የሚችለው አሸዋ ነው። Hello፣ መጋጠምን የሚያህል ጉልበት የለም። መጣበቅን የሚያህል ጉልበት የለም።
ብዙዎቻችን ግለኝነትን እየኖርን ፕሮግራም መካፈላችን መጋጠም እየመሰለን፣ church መተን ፕሮግራሙን ተካፍለን መውጣታችን የተጋጠምን እያስመሰለን ብዙ ዘመን አልፈናል። በመንፈሳዊ ዓለም ግን ስንታይ construction site ነን እንጂ building አይደለንም። በመንፈሳዊ ዓለም ስንታይ የተሰበሰቡ አሸዋዎች፣ የተሰበሰቡ ብረቶች፣ የተሰበሰቡ ኮረቶች፣ የተሰበሰቡ ሲሚንቶዎች፣ የተሰበሰቡ ብሎኬቶች ነን እንጂ የተጋጠምን ህንፃዎች አይደለንም። ፕሮግራም መካፈሉ ብቻ ይሄን አያደርጋችሁም። ምንድን የሚያደርጋችሁ ከተባለ አብራችሁ ለመሰራት አይደል? መትጋት አለብን። አብረን መሰራት አለብን። ማንን እያየን? ሕያውን ድንጋይ። እስቲ አማኝ ሁሉ እዚህ ቤት ውስጥ ምናልባት 400 ወይ 500 ሰው ሊኖር ይችላል፣ ወይ 400 አላውቅም። ግን የምንቀመጥ ሰዎች ሁሉ የቀን ተቀን ረሃባችንና አጀንዳችን እንዲህ ቢሆን፣ ኢየሱስን መምሰል ቢሆን፣ ሳናስበው ሁላችንም መንፈስ በሚሆን አሰራር መንፈስ ከሆነ ጌታ ጋር መንፈሳዊ ምን መጋጠም ውስጥ እንገባለን። አሜን። እሺ፣ ጸጉራችሁ ማደጉን ታውቃላችሁ እንጂ እያደገ እያለ የምታውቁ የለም። የሚደንቃችሁ normally የሰው ልጅ ቁመቱም ኪሎም ጸጉሩም የሚያድግ ነገሩ ሁሉ የሚያድገው ተኝቶ ነው። በአብላጫው ብዙ ጊዜ ሁሉ ነገር የሚሆነው ስለዚህ ሳታውቁት ነው የሚያድገው። ልክ እንደዚሁ መንፈሳዊ የሆነ ህይወት የሚሰራው እንደዚህ ነው። እናንተ more መጣበቅ ስትጀምሩ፣ ክርስቶስን መጠጋት ስትጀምሩ፣ ማጥናት ስትጀምሩ፣ ቃሉን መብላት ስትጀምሩ፣ የቃሉን ወተት መጠጣት ስትጀምሩ፣ አጥንት መብላት ስትጀምሩ ሳታውቁት ምን እየሆናችሁ ነው? እያደጋችሁ ትሄዳላችሁ። ምን እያደረጋችሁ? እየተጋጠማችሁ። ስለዚህ አሁን really እግዚአብሔር የሚያየው ትልቁ ስዕሉ ምንድን ነው? ትልቁ ስዕሉ፣ የእግዚአብሔር ትልቁ ስዕል በዚህ መረዳት ውስጥ የገባን ህዝብና በዚህ መረዳት ውስጥ የገባን አንድ ትልቅ መንግስት ነው እግዚአብሔር እያየ እየሰራ ያለው። የግሌ መሰራት እንደተጠበቀ ሆኖ፣ ለእኔ የሚያስፈልገኝ ነገር ሁሉ እንደተጠበቀ ሆኖ፣ ስጠኝ የምለው ነገር ሁሉ እንደተጠበቀ ሆኖ፣ ግን እግዚአብሔር እያየ ያለው ነገር ምንድን ነው? ዘፍጥረት መጽሐፍ ምዕራፍ 1። ሁል ጊዜ የምንነሳው ከእንዲህ አይነት የመጽሐፍ ቅዱስ ክፍሎች ነው። ዘፍጥረት መጽሐፍ ምዕራፍ 1፣ በመጀመሪያ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 እግዚአብሔር ሰማይና ምድርን ፈጠረ አይደለም የሚለው? Okay። ከዛ በኋላ እግዚአብሔር ደግሞ ሰማይና ምድርን ከፈጠረ በኋላ ብርሃን ይሁን አለ፣ ብርሃንም ሆነ። አልፌ አልፌ ነው፣ አንድ ቀን ይላል። ከዛ ከቁጥር 6 ደግሞ ስትሄዱ በውሆች መካከል ጠፈር ይሁን አለ፣ በውሃና በውሃ መካከልም ይከፈል አለ። ከዛ በኋላ እግዚአብሔር እንደገና ሰማይን ፈጠረ፣ ጠፈርን ሰማይ ብሎ ጠራው፣ ማታም ጠዋትም ሆነ ሁለተኛ ቀን ይላል። እግዚአብሔርም ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ አለ። ከዛ በኋላ ውሃውም ተሰበሰበ፣ የብሱ ይገለጥ አለ፣ የብስም ተገለጠ። ስለዚህ እግዚአብሔር ባህርም ብሎ ባህርን ውሃውም ባህር አለው። ከዛ በኋላ እንደዚህ ያደረገ። እግዚአብሔር ምድር ዘርን የሚሰጥ ነገር ሁሉ ታብቅል አለ፣ አበቀለች። ማታም ሆነ ጠዋትም ሆነ ይልና ሶስተኛ ቀን ይላል። እንደገና ቁጥር 14 ላይ እግዚአብሔር ቀንና ሌሊትን ይለዩ ዘንድ ብርሃናትን አደረገ ይላል። አራተኛ ቀን ነው፣ ፀሐይና ጨረቃ። ቁጥር 20 ላይ እግዚአብሔር ውሃ ሕያው ነፍስ ያለውን ሁሉ ተንቀሳቃሽ ታምጣ አለ። ከዛ በኋላ እንደገና ደግሞ አየርም ላይ ደግሞ እንደዚሁ ወፎች ይብረሩ አለ። አምስተኛ ቀን። ቁጥር 24 ምድር ሕያዋን ፍጥረታትን እንደ ወገኑ እንስሳትን፣ ተንቀሳቃሾችን፣ የምድር አራዊትን ሁሉ ታውጣ አለ። ስንተኛ ቀን ነው? ስድስተኛ ቀን። እግዚአብሔር ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰውንም በመልኩና በምሳሌው አደረገ፣ ወንድና ሴትም አድርጎ ፈጠራቸው። በምድርም ላይ እንዲበዙ እንዲገዙ ፈጠራቸው፣ ባረካቸው። ከዛ በኋላ እግዚአብሔር ይህንን ሁሉ ነገር ሰራ። ለሰው ልጆች የሚያስፈልገውን ምግብ ሁሉ አዘጋጀ። ከዛ ስንተኛ ቀን? ስድስተኛ ቀን አይደል የሚለው? ተመልከቱ። ምዕራፍ 1 እግዚአብሔር በ6 ቀን ውስጥ ያደረገውን የፍጥረት አሰራር ይነግረንና ምዕራፍ 2ስ ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። ከዛስ እግዚአብሔርም የሰራውን ስራ በስንተኛው ቀን ምን አለ? ፈጸመ።
ይሄ እንግዲህ ቀን የሚለው ነገር ብዙ መጽሐፍ ቅዱስ አዋቂዎች አንድ ቀን ነው ይላሉ፣ ሌሎቹ ሌላ ይላሉ። ብዙ አያስጨንቀንም። እኔ አሁን ዋናው ነገር በአንድም ቀን በአንድም ደቂቃ መስራት የሚችል እግዚአብሔር ስላለ ብዙ አያሳስበኝም። በሰባተኛው ቀን ግን እግዚአብሔር ምን አደረገ ነው የሚለው? ከስራው ምን አለ? አረፈ። 6 ቀን ምን አደረገ? ሰራ። በስድስተኛው ቀን ማንን ሰራ? ሰውንና አደለ ለሰው የሚያስፈልገውን ነገር ሁሉ ሰርቶ ጨረሰ። በሰባተኛው ቀንስ አረፈ። ማለት የእግዚአብሔር እረፍት ሰው ነው ማለት ነው። እግዚአብሔር የፈጠረውን ፍጥረት ሁሉ ፈጥሮ አረፈ አይልም። ማንን ሲጨርስ ነው ያረፈው? ስለዚህ ሰው የማ እረፍት ነው? የእግዚአብሔር እረፍት ነው። በእግዚአብሔር ኢኮኖሚ፣ በእግዚአብሔር አጀንዳ፣ በእግዚአብሔር ትልቅ እይታ የሰው ልጅ ነው የእግዚአብሔር እረፍት። ስለዚህ የሰው ጉዳይ ሳያልቅ እግዚአብሔር ማረፍ አይችልም። የሰው ጉዳይ ሳይስተካከል እግዚአብሔር ማረፍ አይችልም። ምዕራፍ 2 ላይ እንሂድ ደግሞ ቁጥር 4 ላይ እስቲ እናንብበው። ምን ይላል? እግዚአብሔር አምላክም ሰማይና ምድርን ባደረገ ጊዜ በተፈጠሩም ቀን የሰማይና የምድር ልደት ይህ ነው ይልና የሜዳም ቁጥቋጦ በምድር ላይ ገና አልነበረም፣ የሜዳም ቡቃያ ሁሉ ገና አልበቀለም ነበር። እግዚአብሔር አምላክም በምድር ላይ አላዘነበም ነበር፣ ምድርንም የሚሰራባት ሰው አስምሩበት። ምድርን ምን የሚልባት ምን አልነበረም። ምድርን ምን የሚልባት የሚሰራባት ሰው አልነበረም። ስለዚህ ምድር የሚሰራባት ሰው ስላልነበራት ዝናብ አልነበራትም። ለካ ዝናብ ራሱ ከሰው ጋር የተያያዘ ነው። ሰው ባይኖር ኖሮ ዝናብ ሁሉ ምን አይልም፣ አይዘንብም። መጽሐፍ ሲናገር ምድር ላይ የሚሰራባት ሰው ስለሌለ ምን አላለም። በሌላ አነጋገር ደግሞ እንደዚህ ብለን እናስቀምጠው፣ ሰው በምድር ላይ ሊሰራ ነው የተፈጠረው። ምድር ምን እንዲልባት እንዲሰራባት ነው የተፈጠረው ማለት ነው። ተግባባን? ስለዚህ አሁን ከመጀመሪያም የነበረው የእግዚአብሔር አጀንዳ ምንድን ነው ከተባለ የተፈጠረውን ፍጥረት ሁሉ ፈጥሮ በተፈጠረው ፍጥረት ላይ ማንን ማሰልጠን? ሰውን። ሰው ደግሞ በምድር ላይ ምን እንዲል እንዲሰራባት። ከዛ እግዚአብሔር ደግሞ በሰው ስራ እርሱ ምን እንዲል እንዲያርፍ ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ፣ ሰውም ሕያው ነፍስ ያለው ሆነ። ተመልከቱ፣ አሁን ሰውን እግዚአብሔር አበጀው ይልና ሰውን ሰራው፣ ሰውን ደግሞ የሕይወት እስትንፋስ ሰጠው ካለ በኋላ የሰው መሰራት ግን አጀንዳው ምንድን ነው? ዋናው ዓላማው ምንድን ነው? እየመለሳችሁልኝ ሂዱ። የሰው መሰራት ዋናው ዓላማ በራሱ ጉዳይ ላይ የጸሎት ፕሮግራም እያዘጋጀ የጸሎት ርዕስ እንዲያቀርብ አይደለም። የሰው ዋናው የመሰራቱ ዓላማ እግዚአብሔር በፈጠረው ፍጥረት ላይ መስራት እንዲችል ነው። ማለት እግዚአብሔር ፍጥረቱን ሁሉ ፈጠረና ሰውን ምን አደረገው? ፈጠረው። ግን የፈጠረው ለምንድን ነው? Hello፣ ሊሰራባቸው ነው። እነማ ላይ? ፍጥረታት ላይ። እሺ፣ አሁንም እንደገና መልሼ ይሄንን ትምህርት አሁንም እንደገና ልስጥ። Please ተከታተሉኝ። እሺ፣ ብዙ ሰዎች ሰው ለምንድን ነው የተፈጠረው ተብሎ ሲጠየቁ የሚናገሩት መልስ አላቸው። በተለይ ጴንጤዎች ጎበዞች ናቸው በዚህ። ሰው ለምንድን ነው የተፈጠረው የሚመልስልኝ? አቤት፣ እግዚአብሔርን ለማምለክ። ምክንያቱም ብዙ ዘመን የተማርነው ትምህርት ይህን ነው። እግዚአብሔር ምን ለማለት ዘፍጥረት ግን እንዲህ ነው የሚለው አይደለም። እንዲህ የሚለው እግዚአብሔር ሰውን እንዲያመልከው አስቦ አልፈጠረውም። ሰውን እንዲያመልከው አስቦ ቢፈጥረው ኖሮ መጀመሪያ መልአክ ያደረገው ነበር። ሰው ከማምለክ ያለፈ ሌላ ሌላ ፕሮግራም አለው። Hello፣ እየሰማችሁ ነው? ይኸውላችሁ አምልኮ ብቻ ስራው የሆነ፣ አምልኮ ብቻ ስራው የሆነ ፍጡር መላእክቶች አሉ። አምልኮ ብቻ ስራቸው የሆነ ፍጡር ቅዱስ ቅዱስ እያሉ ሌሊትና ቀን በእግዚአብሔር ፊት። የሰውን ልጅ ግን ስትመጡ እግዚአብሔር normally አምልኮ ብቻ እንዲያደርግ አይደለም፣ ከዛ በላይ የሆነ ነገር ሰጥቶታል። ከእግዚአብሔር በተካፈለው መልክ፣ ከእግዚአብሔር በተካፈለው ማንነት ማለት ነው። እግዚአብሔር በፈጠረው ፍጥረት ላይ የእግዚአብሔር ወኪል ሆኖ የእግዚአብሔርን ሐሳብ በምድር ላይ በፍጥረቱ መካከል እንዲገልጥ ነው ሰው የተፈጠረው። ስለዚህ የሰው የመጀመሪያው አፈጣጠሩ የእግዚአብሔር ወኪል ሆኖ በምድር ላይ የእግዚአብሔርን ባህሪ፣ የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መልክ እየገለጠ በፍጥረቱ ላይ የእግዚአብሔርን ውበት extend ማድረግ ማስተላለፍ ነው። Okay፣ አይታችሁ እንደሆነ አንዳንድ ቦታዎች ስትሄዱ ሰው ነው ወይ የሰራው የምትሉት አይነት ፓርክ አግኝታችሁ አታውቁ? ምንድን ነው ስዕል የሚመስል የሆነ greenery የለም። ሰው እኮ ማለት የተበላሸን ነገር ወስዶ፣ ዝም ብሎ የሆነ ቋጥኝ ወስዶ እኮ ውበት ያለው ነገር አድርጎ ያወጣል። ከየት አመጣው? የፈጠረው እግዚአብሔር የመፍጠር አቅም ውስጡ ከቶበት ስለሆነ። የሰው ልጅ እኮ በጣም ለየት ያለ ፍጡር ነው። ስለዚህ አሁን እግዚአብሔር በምድር ላይ ሰውን ያስቀመጠው ለምንድን ነው? እንዲሰራበት ነው፣ እንዲሰራ ነው። አሁንም ይሄ አጀንዳ አልተቀየረም። በኋላ የማመጣላችሁ ነገር አለ። አሁን ከዛ በኋላ ከቁጥር 8 ጀምሮ፣ ምዕራፍ 2 ከቁጥር 8 ጀምሮ ማለት ነው፣ ሰው እንደ headquarter ሊጠቀምበት የሚችለው ቦታ ተሰጠው። እዩት፣ ከቁጥር 8 ጀምሮ እግዚአብሔርም በምድር ላይ ገነትን አበጀ፣ በገነትም አራት ወንዞችን ሰራ። ከዛ በኋላ ሰውንም ደግሞ ወስዶ ምን አደረገው ይላል? አደረገው አይደል የሚለው? ስለዚህ እዛ ቦታ ላይ ሰውን ሲያስቀምጠው ከዛ ሆኖ በምድር ላይ ምን እንዲል ነው? አቤት፣ እንዲሰራ። ማ ላይ እንዲሰራበት? ምድር ላይ። እሺ፣ ምን እንዲሰራ ነው ጥያቄው? አያችሁ፣ ምን እንዲሰራ ነው ጥያቄው? ሰው ምን እንዲሰራ ነው የተላከው ነው። ይህንንም ማሰብ አለብን። ምክንያቱም እግዚአብሔር በምድር ሲያስቀምጠው ሰው ሊሰራባት ከሆነ ምድር ላይ የሚሰራው ምንድን ነው ካላችሁኝ፣ እንዲሰራ የተባለው በሰማይ ያለውን የእግዚአብሔርን ፈቃድ ነው። በሰማይ ያለውን ከተማ፣ በሰማይ ያለውን የእግዚአብሔርን ሕይወት፣ በሰማይ ያለውን የእግዚአብሔርን ነገር እንዲሰራ ነበር ሰው የተፈጠረው። አሁን ከግለኝነት ሕይወት ነፃ የሚያወጣ ትምህርት ነው የማስተምራችሁ። ሰው ስለ ራሱ ሲያስብ ትልቅ የሆነ ነገር ማሰብ መጀመር ስላለበት፣ እሺ፣ እዚህ ጋርም ያለውን ነገር እንዲህ ላቆየውና ከዛ በኋላ ቀጥታ ሂዱና እግዚአብሔርም ሰውን አለው፣ ከገነት ዛፍ የምትፈልገውን ነገር ሁሉ መብላት ትችላለህ፣ ክፉና ደግን የሚያሳውቀውን ዛፍ ግን አትብላ አለ። እግዚአብሔርም በገነት ላይ ሁለትን ዛፍ ተከለ ይላል። አንዱ የምን ዛፍ? የሕይወት ዛፍ፣ አንዱስ መልካምንና ክፉን የሚያሳውቀውን ዛፍ ተከለ ይላል። አሁን ተመልከቱ፣ ምክንያት ስላለኝ ነው። እሺ፣ ቁጥር 18ን አንብቡልኝ። ቁጥር 18 ጀምሮ ደግሞ እስከ ቁጥር 25 ድረስ ደግሞ ሌላ አከፋፈል አለው። ሰው ብቻውን ይሆን ዘንድ መልካም አለ። እግዚአብሔርም ለሰው ምን ፈጠረለት? ረዳት ፈጠረለት። Okay። ስለዚህ ለአዳም ሔዋን ተሰርታ መጣች። Okay፣ ምዕራፍ 3 ቁጥር 1 ምን ብሎ ነው የሚጀምረው? እባብ የሚል ደግሞ ነገር መጣ አይደለ እንዴ? ስለዚህ አሁን እባብም ብሎ እግዚአብሔር አምላክ ከፈጠረው ይልና እባቡ የሚወክለው ዲያብሎስን ነው አይደል? ከዛ ከማን ጋ ወሬ ጀመረ እባቡ? ከሴቲቱ ጋር ወሬ ጀመረ። ከዛ በኋላ ከቁጥር 10 ጀምሮ ሄዳችሁ ስትመለከቱ ሰው ከመውደቁ የተነሳ እግዚአብሔር አዳምን አዳም ብሎ ጠራው። አዳም ተደብቆ ነበር ይላል። ከዛ እግዚአብሔር በአዳምም በሴቲቱም በእባቡም ላይ መናገር ያለበትን ነገር ተናገረና ጨረሰ። ከጨረሰ በኋላ ቁጥር 21 ላይ አንብቡልኝ። 21፣ ምዕራፍ 3 21። የምሰጣችሁ ጥቅስ highlight የሚደረግ ነው። እግዚአብሔር አምላክም ምን አደረገ? ለአዳምና ለሚስቱ ምን ሰጠ? አደረገላቸው። እሺ፣ አለበሳቸው አይደለም ይላል። እሺ፣ ቁጥር 22ስ? እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ አሁንም እጁ እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይቀር እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት የተገኘባትን መሬት ምን ይል ዘንድ? አሁን ተመልከቱ፣ ያርስ ዘንድ ነው የሚለው፣ ይሰራባት ዘንድ አይል። ከውድቀት በኋላ የተገኘባትን መሬት ምን እንዲል? ያርስ ዘንድ። ከውድቀት በፊት ግን ምን ይልባት ዘንድ? በሌላ አነጋገር ከውድቀት በፊት አርሷት አይደለም የሚሰራባት፣ ያላትን ነገር ነው የሚጠብቀው። እየሰማችን? ከውድቀት በኋላ ግን ምን ጀመረ? ማረስ ጀመረ። ምን ማለት መሰላችሁ? መሬት ትከለክለው ጀመረች። ካልቆፈራት አታውጣለትም። በፊት ግን መሬት የምታበቅለው ሁሉ የማን ነው ተባለ?
ያንተ ነው። ይኸውላችሁ የጥረት ኑሮ እኮ የተጀመረው እኮ ከውድቀት በኋላ ነው አይደለ እንዴ? እሺ ይሄ ሁሉ ሆነ። Okay ምዕራፍ 3 አለቀ አይደል? እሺ ቅድም ምን ብያችሁ ነበረ? እሺ በመጀመሪያ ምዕራፍ 1 ቁጥር 1 ምንድን ነው? እግዚአብሔር በመጀመሪያ ሰማይና ምድርን። እሺ ዮሐንስ ራእይ ምዕራፍ 21 ላይ ሄዱልኝ። እሺ ቁጥር 1ን አንብቡልኝ። አዲስ ሰማይና አዲስ ምድር። ቆይ አሁን አይኖቻችሁ እየተከፈቱ ይሄዳሉ። እግዚአብሔር ምን እያየ ነው ብዬ አይደል ርዕስ የሰጧችሁ? በመካከል በመካከል እንደ ምራቂ ያለ የግል ጉዳያችሁን እግዚአብሔር ሲሰራላችሁ ደስ ይበላችሁ። እግዚአብሔር ይመስገን ደስተኛ ነኝ እኔም። አሜን። ግን የእግዚአብሔር ትልቁ አጀንዳ ሊረሳ አይገባውም። አሁን ተመልከቱ ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ምን አደረገ? ሰማይና ምድርን አዲስ አልነበሩ እንዴ? ነበሩ እኮ። የሰው ውድቀት እኮ አሮጌ አድርጓቸው ነው አሁን ሌላ አዲስ ያስፈለገው። Hello። ስለዚህ የመጀመሪያው አዲሱ ሰማይና ምድር ዘፍጥረት 1:1 ላይ ነበረ። እሱ በሰው ውድቀት የተነሳ ስለተበላሸና ከሰው ውድቀት የተነሳ አዲስነቱን ስላጣ እግዚአብሔር ሌላ አዲስ ሊጀምር አስቧል። አሜን። ስለዚህ አሁን እግዚአብሔር ምን እያየ ነው ካላችሁኝ ከፊት ለፊታችን በሚመጣው ዘመን አዲስ ሰማይና ምድርን ይፈጥራል እንደገና። አሜን። አሁን ታዲያ የኛ ዕጣ ፈንታ የኛ ምንድን ነው? የኛ አንድምታ መኖር ምንድን ነው ሲባል ለአዲሱ አዲስ ሰማይና ምድር ሰራተኞች ልንሆን ነው እየተዘጋጀን ያለን። አብራችሁ ናችሁ? እሺ። ስለዚህ እስቲ አሁን ከኔ ጋር እንዲሄዱ ዘፍጥረት 1:1 እግዚአብሔር ሰማይና ምድርን ፈጠረ። ራእይ 21:1 አዲስ ሰማይና አዲስን ምድር አየው። ፊተኛው ሰማይና ፊተኛይቱ ምድር ይኸውላችሁ አዳም ያጨለማት አዳም ያበላሻት ፊተኛይቱ ሰማይና ፊተኛይቱ ምድር ያልፉና ኢየሱስ የሚያዘጋጃት አዲስ ሰማይና አዲስ ምድር። ክብር ለኢየሱስ ይሁን። ዘፍጥረት መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ እስከ 25 ድረስ እግዚአብሔር የሰው ልጅ የሚኖርበትን ከተማ ኤደን ገነትን በውስጧ የነበረውን አራቱን ወንዝ የተለያዩ ነገሮች ተናገረ አይደል? ራእይ ምዕራፍ 21 ሄዳችሁ ስትመለከቱ ራእይ 21:2 አንብቡልኝ። ምን ይላል? ቅድስቲቱም ከተማ አዲሲቱም ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ ተመልከቱ። ዘፍጥረት መጽሐፍ ምዕራፍ 1 ላይ ስናነብ ሰማይና ምድርን እግዚአብሔር ምን አለን የሚለው ፈጠረ። ዘፍጥረት ምዕራፍ 2 ላይ ግን እግዚአብሔር ማንን ሰራ ነው የሚለው? ገነትን። Listen to me፣ በደንብ ስሙ። ሰማይና ምድርን እግዚአብሔር ምን አለ? ዘፍጥረት 1 ላይ ሰራ፣ ምድርን አበጃት፣ በምድር ላይ የሚበቅሉ ነገሮችን ሁሉ አበቀለና ምዕራፍ 2 ላይ ግን ገነትን እንደገና። ስለዚህ ገነትና ምድር ይለያያሉ። ስለዚህ ምድር ነበረች፣ ሰማይና ምድር ተሰርቶ ነበረ። ከዛ በምድርም ደግሞ ማንን አኖረ ይላል? ኤደን ገነትን አይደል የሚለው? ሰራ አኖረ አይደል የሚለው? Okay። ከዛ ማን አበላሸበት? አዳም። ስለዚህ በኢየሱስ ደግሞ ምን ሰራ? አዲስና ሰማይና ምድርን ሰራ ብቻ ብሎ አያቆምም። ከሰራ በኋላ ደግሞ ሌላ ከተማ ኢየሩሳሌምን። ለአዳም ገነት፣ ለእኔና ለእናንተ አዲሲቱ ኢየሩሳሌም። አብራችሁ ናችሁ። ምን እያየ ነው እግዚአብሔር ብዬ አይደለ የጀመርኩላችሁ? አሁን ላሳያችሁ የፈለኩት ያለው ትልቁን ነገር ነው። ትልቁ የገባው ሰው በትንሹ አያለቅስም። Back ማድረግ የሚባል ነገር የድሮ ዘመን ላይ አልነበረም። ለምን ሲባል ትልቁ ስለሚገባቸው፣ ትልቁ ነገር ገብቷቸው የገቡ ትልቁን የሚያሳጣቸው ስለሌለ የትም አይሄዱም። ይኸውላችሁ በዘፍጥረት ላይ ኤደን ገነት የእግዚአብሔር ከተማ ለአዳም ተሰራች። በዮሐንስ ራእይ 21 ላይ በአዲሱ ሰማይና ምድር የእግዚአብሔር ከተማ አዲሲቱ ኢየሩሳሌም። ኤደን ገነትን ሄዳችሁ ስታጠኗ ዘፍጥረት ላይ አራት ወንዞች ነበሯት ይላል። አዲሲቱ ኢየሩሳሌምን ሄዳችሁ ስታጠኑ መንገዷ ወርቅ ነው ይላል።
እዚህ ምዕራፍ ላይ ሄዳችሁ ብትመለከቱ የከተማዋን ውበትና የከተማዋን ዲዛይን ይነግራችኋል። ዘፍጥረት መጽሐፍ ምዕራፍ 2 ላይ የኤደንን ዲዛይን እና የገነትን ዲዛይን እንደሚነግራችሁ ዘፍጥረት ራእይ 21 ደግሞ የአዲሲቱ ኢየሩሳሌምን ዲዛይን ይነግራችኋል። 12 በሮች ነበሯት። በብርና በወርቅ በኢያስጲድ በተለያዩ የከበሩ ድንጋዮች የተሰራች ከተማ ናት። በነገራችን ላይ አንድ ነገር ስሙኝ። አዳም ይኖርበት የነበረው ገነት እውነተኛ ናት እንዴ? ኧረ ጉዴ! አዳም የኖረበት ገነት እውነተኛ ነው አይደለም? የአትክልቱ ስፍራ እንዴ? እናንተ ቆይ እሺ፣ በቃ ቀጥታ ልንገራችሁ። ዘፍጥረት መጽሐፍ ምዕራፍ 2 ላይ ሂዱና አራቱን ወንዞች አጥኗቸው። አራቱ ወንዞች ኤፍራጥስ፣ ጤግሪስ፣ ጊዮን እና አንደኛው ኤውላግጥስ እንደዚህ የሚል ስም አለው አይደል? አራቱም እኮ ወንዞች አሉ። አሁን ጊዮን እኮ ማለት አባይ ነው፣ ታውቃላችሁ። ስለዚህ አዳም ይኖርበት የነበረው ክልል የቱ ጋር ነው ሲባል አዳም የአባይን ተፋሰስ ይዞ ማለት ነው። ከዛ በኋላ በ Middle East ኢራቅ አካባቢ ገብቶ የኤፍራጥስንና የቲግሪስን ወንዝ ተከትሎ ያለ ክልል ላይ ነው። እንዳሁኑ ምድረ በዳ ከመሆኑ በፊት ገነት ተደርጎ ተሰጥቶት የነበረው ነው። ስለዚህ የአዳም headquarter ትልቅ ነበር። Hello። በኋላም በአዲሲቱ ሰማይና ምድር ላይ የምትመጣዋ ከተማ በጣም ትልቅ ናት። Real ናት። አጠገባችሁ ያለውን ሰው real ናት በሉት። ማለት ይሄ ምናባዊ የሆነ መንፈሳዊ የማይጨበጥ አይደለም፣ real ነው። Real ሰዎች የሚኖሩባት፣ real የሆነ አስተዳደር ያላት፣ real street ያላት፣ እርግጠኛ የሆነ አውራ ጎዳና ያላት፣ የሚታይ ነገር የሚዳሰስ ነገር ያላት ናት። ክብር ለኢየሱስ ይሁን። ለአንዳንዶች እኔ እንጃ ይሄ ነገር መንፈሳዊ ሳይሆን አይቀርም። ስሙኝ፣ ይህንን ሁሉ ጋላክሲ ይሁን ብሎ ያመጣ እግዚአብሔር አሁን አቅም አንሶት ነው? ክብር ለኢየሱስ ይሁን። እቺ ከተማ ትመጣለች በቅርብ። እኔና እናንተ እያየናት እንደ ሙሽራ ተሸልማ planet Jerusalem ትመጣለች። ክብር ለኢየሱስ ይሁን። እያልኩ ያለሁት ምን እንደሆነ ታውቃላችሁ? እናንተ እኮ የታደማችሁት የዚች ከተማ ዜጎች ልትሆኑ ነው። Hello። እሾህና አሜኬላ የማታበቅል ከተማ ናት። ሐዘን ከዚህ በኋላ በዛች ከተማ አይሰማም። እቺ ከተማ እኮ real እውነተኛ ከተማ ናት። Hello። አሁን እኮ ለዛችኛዋ ከተማ የኑሮ ስርዓት ለመለማመድና ባህሪያቸውን ቀርጸው ለከተማዋ የሚገባ የዜግነት ንጽህና ውስጥ ለመግባት training እየሰጠን ነው ጌታ። ክብር ለእግዚአብሔር ይሁን። እየሰማችሁ ነው። ይሄ ዱባይ የሚባለው ሀገር ስትመጡ አንድ የሆነ የባቡር ጣቢያ፣ ይሄ ሜትሮ የሚባል ባቡር ጣቢያ አለ እና ሜትሮ የሚባለው ባቡር ጣቢያን ለመጠቀም ስትገቡ መስቲካ እያኘኩ መግባት አይቻልም የሚል ማስታወቂያ አለ። Hello። ለምን መሰላችሁ? ሰው መስቲካ እያኘከ ከገባ መስቲካ ይተፋል። መስቲካ ከተፋ መስቲካ ቦታው ምን ይለዋል? ያበላሸዋል። እና ስትገቡበት ሌላ ዓለም ውስጥ ያላችሁ ነው የሚመስላችሁ። ውልውል ያለ መስታወት ነው፣ ሁሉ ነገር ያብለጨልጫል፣ ያንጸባርቃል። እና ታዲያ ምን እንደሚሏቸው ታውቃላችሁ አይደል? እንደተጠበቀው ሆኖ መቀጠል እንዲችል መደረግ የሌለበትን ነገር አስቀድመው ይነግሯቸዋል። ልክ የአዲሲቱ ኢየሩሳሌምም ህይወት እንደዚህ ነው። እንዳለችው መቀጠል እንድትችል ወደዛ የሚገባና የማይገባ ነገር ተጽፎልናል። Hello። እሺ፣ ዘፍጥረት ምዕራፍ 2 ከቁጥር 18 ጀምሮ ሄዳችሁ ስትመለከቱ፣ ምዕራፍ 2 ከቁጥር 18 እስከ 25 ዘፍጥረት ቅድም አስነብቤያችኋለሁ፣ መሄድ አይጠበቅባችሁም። ሰው ብቻውን ይሆን ዘንድ መልካም አይደለም አለ። እግዚአብሔርም ለአዳም ማንን ሰራ? አዳምንም በከባድ እንቅልፍ ውስጥ ጣለው፣ ከውስጡም አንድ አጥንት ወስዶ ዘጋው። ከዛ ሴት አድርጎ አወጣት አይደል የሚለው። ኢየሱስንም ከባድ እንቅልፍ የ3 ቀን ሞት ሰጠው። ኢየሱስ በተኛበት ከጎኑ በተወጋው ቤተ ክርስቲያንን ሙሽራ አወጣ። ዘፍጥረት መጽሐፍ ምዕራፍ 1፣ 2፣ 3 ማለት የፍጥረታቶች ሁሉ outline ማለት ነው። ምዕራፍ 2 ላይ ለአዳም ሔዋን ሚስት ተደርጋ መጣች። እኔና እናንተ ጋር ደግሞ አሁን ራእይ መጽሐፍ ምዕራፍ 20 ሄዳችሁ ስታነቡ፣ ምዕራፍ 19 ላይ ስታነቡ እንደዚህ የሚል ቃል ታገኛላችሁ ከቁጥር 7 ጀምሮ። እሺ፣ ዘፍጥረት ምዕራፍ 2 ከቁጥር 18 እስከ 25 ለአዳም ማን መጣ? ስለዚህ ሰርግ፣ የመጀመሪያው ሰርግ እግዚአብሔር አደረገ አይደለ እንዴ? እሺ፣ 19ኛውን እስቲ ሂዱልኝ። ምዕራፍ 19 7 ምን ይላል? ሃሌሉያ። ምን ይላል? ሁሉን የሚገዛ የጌታ አምላካችን ነግሷል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ሐሴትም።
አሜን። ክብርንም ለእርሱ ተመልከቱ። ዘፍጥረት 2 ላይ እግዚአብሔር ለማን ነው ሰርግ ያደረገው? የመጀመሪያው ሰርግ ለአዳም፣ 19ኛውስ ላይ ለኢየሱስ። ለአዳም ሔዋን ተኝቶ ተሰጠችው። ለኢየሱስ እንደሞተ ቤተ ክርስቲያን ተሰጠችው። እንደ አካል ነው የማወራው፣ የማንን? ስለዚህ አሁን በእግዚአብሔር አሰራር ይኸውላችሁ ኢየሱስ ክርስቶስ በኋላ በእግዚአብሔር ክብር በአዲሲቱ ኢየሩሳሌም በተደገሰ ድግስ ላይ ሙሽሮችን ሊቀበል ቁጭ ይላል። ክብር ለእግዚአብሔር ይሁን። ከዛ በኋላ የሰርጉ ቀን በደረሰ ጊዜ ይላል አይደል መጽሐፍ ቅዱስ? ደስ ይበለን ሙሽራይቱ ራሷን ምን ስላለች? ስላዘጋጀች ሐሴት እናድርግ። ምን ማለት መሰላችሁ? የፊት መጨማደድና ነውር የሌለባት ሆና ቤተ ክርስቲያን ራሷን ምን ስትል? ስታዘጋጅ። በምድር ላይ ያለችዋ ቤተ ክርስቲያን በቅድስና፣ በአመለካከት፣ በአስተሳሰብ፣ በባህሪ የሰማዩን መልክ ለማምጣት ወስና መስራት ስትጀምር የበጉ ሰርግ ይሆናል። ክብር ለእግዚአብሔር ይሁን። ጴንጤ ጴንጤ ለመጫወት አይደለም የምንሰበሰበው። ትልቅ ፕሮጀክት አለን። ኢየሱስ ጌታ ነው። ቀጥለን እናንብበው። ቁጥር 8ን አንብቡልኝ። የእናንተን Bible ብናነብ ይሻላል። ጮክ፣ አንድ፣ ሁለት፣ ሶስት። ያጌጠና የተዋበ አይደል? ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑም የተልባ እግር ልብስ ምን ይባላል? ጽድቅ። ክብር ለኢየሱስ ይሁን። አሜን። በክርስቶስ ኢየሱስ ያገኘነው ምን? ጽድቅ። ከዛ ደግሞ ከዛ ጽድቅ የተሰራ ስራ። ክብር ለእግዚአብሔር ይሁን። ልብሳችን ምንድን ሆኗል ማለት ነው? ጽድቅ። ኢየሱስ ጌታ ነው። አዳምና ሔዋንን በፈጠረበት ጊዜ እግዚአብሔር ሔዋንን ከአዳም ባወጣት ጊዜ አዳም እንደዚህ ብሎ ተናገረ። አጥንቷ ስጋዋ ከኔ ተገኝታለችና ስሟ ማን ይባል? የሕያዋን ምን? እናት ስለሆነች። ኢየሱስ ደግሞ ጎኑን በተወጋ ጊዜ ከአጥንቱ አጥንት ከስጋው ስጋ ሆነን በእርሱ ተገኘን። እርሱ የሰናፍጭ ቅንጣት ሆኖ ተዘራ፣ እኔና እናንተ ደግሞ ስንዴ ሆነን በቀልን። አሜን። ስለዚህ አሁን ኢየሱስ ሲያየን እንደዚህ ይላል፣ እነዚህ ልጆች አጥንታቸው ከአጥንቴ ስጋቸው ከስጋዬ ከኔ ተገኝተዋልና፣ ስለዚህ የሕያዋን ከተማ ስለሆኑ፣ አሜን፣ ቤተ ክርስቲያን ይባላሉ። አሜን። ስለዚህ ዘፍጥረት 2 ላይ የመጀመሪያውን ሰርግ እግዚአብሔር ለአዳምና ለሔዋን አደረገ። ምዕራፍ 19 ራእይ ላይ ለማን ያደርጋል? ለኢየሱስ ክርስቶስና ለማ? ለእኛ። እስቲ በሉ፣ ለእኔ አይደለም፣ ለእኛ። አሁን እኔነትን እኮ ነቅዬ ላውጣ ነው። ለማ? ለእኛ። ክብር ለኢየሱስ ይሁን። በምንድን ነው ታዲያ ለዚህ ቀን የተዘጋጀን የምንሆነው ሲባል የጽድቅ ትምህርት ሲገባን፣ በክርስቶስ የተገኘውን ጽድቅ ይዘን መኖር ስንጀምር። እሺ፣ አሁንም ፈጥኜ ቶሎ ልሂድ። እሺ፣ ዘፍጥረት መጽሐፍ ምዕራፍ 3 ላይ ቁጥር 1 ላይ ምን ብሎ ነው የሚጀምረው? እባቡም ብሎ አይደል? ያልተጋበዘ እንግዳ አይደለ እንዴ? ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባቡ ሴቲቱን ምን አላት? በተንኮል አሳታት። በእሷ በኩል ማ ላይ ደረሰ? አዳም ላይ ደረሰ። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ የቀደመውን ዘንዶውን እርሱም ዲያብሎስና ሰይጣን የተባለውን ያዘው። ምዕራፍ 3 ላይ መጣ ነው የሚለው፣ አሁን ተያዘ ነው የሚለው። አሜን። እያሳየኋችሁ ያለሁት ስዕል እየገባችሁ ነው ወይ? አያችሁ፣ ምን ማለት መሰላችሁ? በአጭሩ ዘፍጥረት 1፣ 2፣ 3 ላይ ተጀምሮ የተበላሸውን ነገር እግዚአብሔር ሀ ብሎ እንደገና ሊጀምር ነው አስተካክሎ። እዛ ላይ እባቡ መጣ፣ ሔዋንን ሊያስት ጀመረ። አሁን ደግሞ ራእይ መጽሐፍ ምዕራፍ 20 ላይ እባቡ ምን ተባለ? ዓለሙን ሁሉ ያሳተው እባብ ምን ሆነ ይላል? ተያዘ። ክብር ለኢየሱስ ይሁን። እሱ ብቻ መሰላችሁ? ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 1 ላይ ሔዋንን ምን አላት? አሳታት። እኛን ግን ራእይ ምዕራፍ 12 ላይ ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት። ለምን ሲባል እንደ መጀመሪያዋ ሔዋን መሳሳት አንችልም። ምክንያቱም ውስጣችን የገባው ዲኤንኤ ከማይሳሳት አዳም ስለሆነ። ከበጉ ደምና ከምስክርነታቸው ቃል የተነሳ ምን አሉት? እናንተ የዚህ ትልቅ ፕሮጀክት አካል ስለሆናችሁ እግዚአብሔርን ባርኩት። እውነቴን ነው የምላችሁ፣ ለእግዚአብሔር ክብር ሊገባው ይገባል። በጣም በትልቅ ፕሮጀክት ውስጥ ያካተተን እግዚአብሔር ስሙ ይባረክ። እንዲህ አይነት ፕሮጀክት ውስጥ ግቡ ተብለን በነፃ ኢየሱስ ጌታ ነው። በነፃ እኮ ነው የተጠራ ነው። ለዚህ እኮ ነው የወላችሁ ጳውሎስ ይሄ ስለገባው እንዲህ ያለ፣ አጠራራችንን እስኪ ተመልከቱ። በምድር ላይ የሚመጥኑ ብዙዎች ነበሩ፣ እነርሱ አልተጠሩም። እኛን ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ መረጠን። ትልቅ ፕሮጀክት እኮ ነው። የዚህ እኮ ክፍል አካል መሆን እኮ መታደል ነው እንዴ። እኔ አላውቅም ብቻ እንዴት እንደሆነ፣ ግን እዚህ አገር እኮ በመንግስት እኮ በጣም ብዙ የሚያደራጁ ፕሮጀክቶች አሉ አይደል? የዛ ፕሮጀክት አካል መሆን መታደል ነው ብላችሁ እግዚአብሔርን ታመሰግኑ የለ እንዴ? የዚህ ፕሮጀክት አካል መሆን መታደል ነው። አሁን እያወራ ያለሁት የአዲሲቱ ኢየሩሳሌም ዜግነት መብት አግኝታችኋል። ወደዛ እንድትገቡ ተብላችኋል። በማይበሰብስ አካል ከክርስቶስ ኢየሱስ ጋር ከዘላለም እስከ ዘላለም ድረስ አብረን የምንኖርበት ነገር ፕሮጀክት ውስጥ ነው እግዚአብሔር የጠራን። እሺ ቀጥዬ አሁንም ላስነብብ። ይኸውላችሁ ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 1 ሰይጣን በሰርጉ ማግስት ነው አይደለ የመጣው አይደል እንዴ? ምዕራፍ 2 ላይ አዳምና ሔዋንን እግዚአብሔር አጋባ። ምዕራፍ 3 ላይ ማመጣ አይደለ እንዴ? ይኸውላችሁ በሰርጉ ማግስት ነው መጥቶ ነገር ያበላሸው። ራእይ ምዕራፍ 20 ላይ ግን ሰይጣን ከሰርጉ በኋላ ነው የወጣው። አይታችኋል። ምዕራፍ 19 ላይ የበጉ ምን ሆነ? ሰርግ ሆነ። ከዛ በኋላ ሰርጉን የሚያበላሽ ያልተጋበዘ እንግዳ እንዳይመጣ ተያዘ። እግዚአብሔር ምን እያለ እንደሆነ ታውቃላችሁ? ያንንማ አትደግምም እያሉ Hello፣ እየሳልኩ ያለሁት ነገር ገብቷችኋል? እግዚአብሔር ምን እያየ እንደሆነ እንዲገባችሁ እኮ ነው እንዴ የማስቀምጠው። እሺ ቀጥለን እንሂድ ቶሎ ብለን። ዘፍጥረት መጽሐፍ ምዕራፍ 3 ሙሉ ለሙሉ ስትመለከቱት ማለት ነው ከሰርጉ ማግስት ሰዎች በእባብ የተነሳ ወደቁ። ከውድቀታቸው የተነሳ ተዋረዱ። ሞት መጣ። እግዚአብሔር የሚያስፈልጋቸውን ነገር ሊያደርግላቸው መጥቶ የሚሰራው ስራ ተሰራ። ምዕራፍ 22 ላይ ራእይ ላይ ሂዱልኝ አንዴ። ይኸውላችሁ ዘፍጥረት መጽሐፍ ምዕራፍ 3 የምትጽፉ ሰዎች ካላችሁ ሰው ወደቀ፣ ቁርበት ተዘጋጀለት፣ ደም ፈሰሰለት፣ ለጊዜው መሸፈኛ ተሰጠው። ምዕራፍ 3 ላይ ሰው ምን አለ? ወደቀ። ከዛ ምን ተሰራለት? ቁርበት ሲሰራለት ከምንድን ነው የወጣው? ከደም ነው። ደም ፈሰሰለት አይደለ? ለጊዜው ምን ተሰጠው? መሸፈኛ ተሰጠው። መሸፈኛ ከተሰጠው በኋላ የሕይወትን ዛፍ እንዳይበላ ምን ተባለ? ተከለከለ። ከዛ ከከተማዋ ምን ሆነ? ተባረረ። ጻፉት ሁሉን። ወደቀ፣ ደም ፈሰሰለት፣ ቁርበት ለጊዜው ተሰጠው። ከዛ ምን አለ? የሕይወትን ዛፍ ተከለከለ። ከዛስ ተባረረ። ራእይ ምዕራፍ 21 ከቁጥር 1 ጀምራችሁ እስከ ምዕራፍ 22 ላይ ስትሄዱ ሰው በመጀመሪያ ከከተማዋ ተባሮ ነበር። አሁን ደግሞ ከተማዋ ተሰራችለት። ክብር ለእግዚአብሔር ይሁን። ምዕራፍ 22 ላይ ሄዳችሁ ስትመለከቱ በአደባባዩ መካከል የከተማዋ ማለት ነው። በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣው እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። አባይና ኤፍራጥስ ጤግሪስ አይደሉም፣ አይደሉም። አራት ወንዞች ለፊተኛዋ ገነት ተሰጥተዋት ነበር። የዚችኛዋ ከተማ ግን ወንዝ የሕይወት ውሃ ወንዝ ከየት የሚወጣ? ከእግዚአብሔርና ከበጉ ምን ዙፋን። በሌላ አነጋገር ከተማዋ ላይ ዙፋናቸውን ይመሰርታሉ ማለት ነው። Hello፣ አሁን እኮ እያወራ ያለሁት እኮ የማይታየው እግዚአብሔር ወደ መታየት ይመጣል። ወይ መታደል! አጠገባቸው ያለውን ሰው ታድለሃል፣ ምን ሆነሃል በሉት። አሁን ያላያችሁትን እግዚአብሔርን የምታመሰግኑት ወደፊት ግን እኮ ታዩታላችሁ። ክብር ለእግዚአብሔር ይሁን። ይሄ እኮ የእግዚአብሔር በቃ ፍላጎት ነው። እሺ ቀጥላችሁ ስታነቡ ይኸውላችሁ እግዚአብሔር እንደዚህ፣ ከዛ ወንዙም በወዲህና ወዲያ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ። የምን ዛፍ ነበረው ይላል? የሕይወት ዛፍ። እሺ ምዕራፍ 3ስ የሕይወትን ዛፍ እንዳይበላ ተከለከለ አይደል የሚል? አሁንስ የሕይወትን ዛፍ እንድንበላ ተፈቀደ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል። ባሪያዎቹ አሜን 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 ፊቱን አሜን። እኔ ግን ይህ ካላስደሰታችሁ ምን ሊያስደስታችሁ ነው? እኔ አልገባኝም። በናዝሬቱ በኢየሱስ ስም አዚም ይወጋ፣ ይወጋ። ከምድር ጋር ያጣበቀ ማግኔት አድርጎ የያዘ ቁሳዊ አዚም ይወጋ። እንደ እግዚአብሔርን ከማየት በላይ ምን የሚያስደስታችሁ ነገር አለ? መጽሐፍ እኮ ሲናገር እኮ በመካከላቸው ምን ይላል? ያድራል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። እንዴ አሁን እንኳን እኮ ታውቃላችሁ አይደለ? ባራክ ኦባማ መጣ ምናምን ነገር ተብሎ ያን ጊዜ እኮ ሲወራ ባራክን ለማየት እኮ ያልወጣ ሰው የለም። እንዲህ እስቲ እንዲህ ብናየው ብናየው ቢስት መኪናው ራሱ እኮ ይከልላል። አዲሲቱ ኢየሩሳሌም ላይ እኮ እግዚአብሔር ይታያል፣ ይታያል፣ ያዩታል። ፊት ለፊት እያዩ ያመልኩታል። ክብር ለእግዚአብሔር ይሁን። እግዚአብሔርን በሆነ በቃል ውስጥ ወይም በመዝሙር አይደለም የምናመልከው፣ ፊት ለፊት ያዩታል። እንደዚህ የታደለ ሕዝብ እኮ ከኛ ውጭ ማንም የለም። በደሙ የተቀደሰ፣ በመንፈስ የጸደቀ፣ እግዚአብሔር ለትልቅ ነገር አይቶ የጠራው ሕዝብ እኮ ለዚህ ነው የታደምከው እኮ። ይሄ ሲገባን እኮ በመካከል የሚመጣ የሐዘን ድምፅ እኮ አሳዝኖን አይቀርም። በመሬት ላይ የሚያጋጥመን ነገር ሁሉ ከሞት በኋላ እንደማያልፍ ስለምናውቀው፣ እዛኛው ክልል መግባት እንደማይችል ስለምናውቀው ከእንግዲህ ወዲህ መርገም አይሆንም ተባለ። Hello፣ አሁን ጥያቄው ምንድን ነው? እሱ ያየውን እኛ እያየን ነው ወይ ነው። እኛ ማየት የምንፈልገውን እንደፈለግን እያጣመምን መናገር እናቆም። እሱ የሚያየውን ማየት እንጀምር።